የአዲስ አበባ ከተማ አስተዳደር የሕዝቡን ፍላጎቶች መሰረት በማድረግ ከሰኔ 5 ጀምሮ እስከ ጳጉሜ 5 የሚደርስ የ90 ቀናት እቅድ አቅዶ ወደ ተግባር መግባቱ ይታወሳል። ከነዚህ ተግባራት መካከል ደግሞ ጤናውን የጠበቀ ማህበረሰብ እንዲኖር የአካል ብቃት እንቅስቃሴ አንዱ ነው። ማህበረሰቡ በክረምት በጎ ፍቃድ አገልግሎት በብዙሃን አካል ብቃት እንቅስቃሴ የተሻለ እንዲሳተፍ ያስችል ዘንድ እንደ ከተማ የክረምት ስፖርታዊ ንቅናቄ በገላንጉራ ሁለተኛ ደረጃ ትምህርት ቤት ተጀምሯል። ንቅናቄው mass ስፖርትን በትምህርት ቤቶች ባህል በማድረግ ጤናማ፣ ንቁና ብቁ ትውልድ እንፈጥራለን በሚል መሪ ቃል ነው የተካሄደው። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተማሪዎች በክረምት ወራት የረፍት ጊዜያቸው 9 የስፖርት አይነቶች ተለይተው እንዲሰሩ በማድረግ የቀጣይ የትምህርት ጊዜን ነቅተው እንዲጀምሩ ለማድረግ ይሰራል ብለዋል።
በክረምት ወራት የስፖርት እንቅስቃሴ ውስጥ ተማሪዎቻችን በሁሉም ትምህርት ቤት በ9 የስፖርት አይነቶች ላይ መርሃ ግብር ተነድፎ በሁሉም ክፍለ ከተማ፣ በሁሉም ወረዳና በሁሉም ትምህርት ቤቶች ተማሪዎቻችን በደንብ ስፖርት ሰርተው ነቅተውና በቅተው ለቀጣይ ትምህርት ዘመን ዝግጁ እንዲሆኑ፣ ይሄ ደግሞ በስነ ልቦናቸውና በአካላቸው ላይ የሚፈጥረው ተጽዕኖ፣ መልካም ተጽዕኖ ትልቅ ስለሆነ ቢሮአችን በትኩረት እየሰራው ይገኛል።
ተማሪዎች የክረምት ማጠናከሪያ ትምህርት እንዲወስዱና በጎ ተግባራትን እንዲያከናውኑ ከማድረግ ባሻገር የአረንጓዴ አሻራን እቅድ ለማሳካት ተማሪዎች እንዲሳተፉ ይደረጋል ነው ያሉት ዶክተር ዘላለም። የ90 ቀን እቅድ የተሟላና ሁለንተናዊ አቋም ያለው ዜጋ ለመፍጠር የሚያስችል ስለመሆኑም ጠቅሰዋል።
ትውልድ በመገንባት ሂደት ውስጥ አሁን የነደፍነው መርሃ ግብር በተማሪዎች ሕሊና ላይ ሁለንተናዊ ስብዕና የተሟላለት ትውልድ፣ በስፖርቱም በአካል የዳበረ፣ በእውቀትም ያወቀና የነቃ፣ በክህሎትም የበለጸገ ትውልድ መገንባት ያስፈልጋል። አካባቢ መጠበቅ፣ ችግኝ መትከል ትርጉሙ ትልቅ መሆኑን እንዲረዱት፣ ለሀገር እንደሚሆኑ እነሱም ችግኝ እንደሚሆኑ መንከባከብ፣ መትከል ብቻ ሳይሆን መንከባከብም እያሳየን እያስረዳን ተግባራዊ የሆነ ሕይወት ውስጥ እንዲያልፉ ማድረግ ያስፈልጋል።
የአቃቂ ቃሊቲ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ አቶ ከበደ ድሪባ በበኩላቸው በአካልና በአእምሮ የዳበረ ዜጋ ለመፍጠር የአካል ብቃት እንቅስቃሴ ወሳኝ መሆኑን ተናግረዋል።
ስፖርት ብቁ፣ ንቁ እና የአካሉ ወይም ሰውነቱ የተገነባ ትውልድን ለመገንባት ክረምት መርሃ ግብር ላይ ተማሪዎቻችን በየአካባቢ ከሚሆኑ በየትምህርት ቤት አካባቢ ላይ ስፖርታዊ ንቅናቄ እንዲሰሩ ታሳቢ በማድረግ ይሄንን መርሃ ግብር አስጀምረናል።
የክረምት በጎ ፍቃድ የአካል ብቃት እንቅስቃሴ ንቅናቄውን የአዲስ አበባ ከተማ አስተዳደር ትምህርት ቢሮና የአቃቂ ቃሊቲ ክፍለ ከተማ ትምህርት ጽሕፈት ቤት በጋራ በመሆን ያዘጋጁ ሲሆን አጠቃላይ የ90 ቀናት እቅድ በርካታ ተግባራትን በማከናወን ጳጉሜ 5 2017 ዓ.ም የሚጠናቀቅ ይሆናል።